ማርቲ ገበያ ለምንድን ነው በአዲስ መኪና ዙሪያ የማሰሪልን የምትሉ ብዙ ናችሁና ዛሬ በ30% cash 70% ባንክ የሆኑ አዳዲስ የጭነት መኪኖችን፣ ገልባጮችን፣ ተሳቢዎችን ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንግዲህ እስከ ቪዲዮ ፍጻሜ አብራችሁ በመሆን ያሉትን ዋጋ ቅናሽም ተደርጎባቸዋል ያሉት በመኪና ዙሪያ ማለት ነው። ተከታተሉኝ። Like፣ subscribe፣ share መደረግ አይረሳ። እንዲሁም ሀሳብ አስተያየታችሁን በ comment ላይ ጻፉልኝ። አብራችሁኝ ቆዩ። ሲኖ ካሶኒ ከነተሳቢው 70% ባንክ 17 ሚሊዮን cash 30% ብቻ። ሲኖ ገልባጭ ባንክ 70% cash 30% 9 ሚሊዮን። ሃይሱዙ ኦባማ 50% ነው 6 ሚሊዮን 800 ሺህ ብር። ሲኖ ኤፌሰር 50% ነው 8 ሚሊዮን። ፉቶን ሞዴሉ 2022 ነው፣ የለጠፈ ነው። ይሄ ምንም ንክኪ የለውም፣ ጽድት ያለ መኪና ነው። ዋጋ 5 ሚሊዮን 400 ሺህ ብር ነው። እንግዲህ ዛሬ እንዳልኳችሁ መጀመሪያ ላይ 30% cash 50% ማነው 70% ባንክ ብያችኋለሁ። በ50ም ትችላላችሁ፣ በ70ም ትችላላችሁ። አቅም አለኝ የሚል ሰው ካለ 50% ከፍሎ 50ውን cash መውሰድ ይችላል። ዋጋው ይቀንስለታል። ከ70%ቱ ቅናሽ ይኖረዋል ማለት ነው። እንግዲህ ቤተሰቦቼ በጣም በጣም ብዙዎች የምትፈልጉት መረጃ ነው። ሲኖ ካሶኒ፣ ሲኖ ገልባጭ፣ ኤፌሰር፣ ኦባማ ምናምን የምትፈልጉ ሰዎች ብዙ ጊዜ አዲስ መኪና ላይ መረጃ ስሪልን የምትሉ ዛሬ መረጃ ነው የሰጠኋችሁ። የምትፈልጉ ሰዎች ካላችሁ ስልክ ቁጥሬን ከታች አስቀምጣለሁ እንደተለመደው፣ እንዲሁም በ comment መስጫው ላይ። ስለዚህ መኪና ማወቅም መግዛትም ለምትፈልጉ መረጃውን በውስጥ እሰጣችኋለሁ ማለት ነው። ይህም ማለት የምትገዙ ሰዎች ናችሁ በውስጥ መምጣት ያለባችሁ። መረጃው እስከ መጪው ሰኞ ድረስ በዚህ ዋጋ ይቀጥላል ማለት ነው። ከመጪው ሰኞ ጀምሮ ይቀየራል ዋጋ። ስለዚህ አሁን ላይ ፈጥኖ ለሚገዛ ግን በባንክ 70 30 ማነው 30 70 አለ። ይህም ማለት በጣም ለሚፈልግ ሰው ለአመትም ይሁን ለአመታትም ይሁን ብድር ተበድሮ መኪና 3 ሚሊዮን ኖሮት 4 ሚሊዮን ኖሮት ለምሳሌ 9 ሚሊዮን ከሆነ የእሱን 30% ማውጣት ነው። 9 ሚሊዮን ሲኖ ገልባጭ መግዛት ለሚፈልግ ሰው cash 9 ሚሊዮን ከሚያወጣ 30% ከፍሎ ሌላውን በባንክ አድርጎ ሌላውን ብር ደግሞ ለሌላ ስራ ማዋል ይችላል ማለት ነው። ያው ንግዱ ዓለም ላይ ያለ ሰው በደንብ ያውቀዋል። አንዳንድ ሰው መግባት ለሚፈልግ ሰው ለምሳሌ 6 ሚሊዮን እጁ ላይ ኖሮት የ9 ሚሊዮን ምንድነው ሲኖ ገልባጭ ቢገዛ ገልባጭ ለመግዛት 9 ሚሊዮን ቢያስፈልገው ስለዚህ 30%ቱን ይከፍልና ወደ 3 ሚሊዮን አካባቢ ነው የሚመጣው አይደል? ስለዚህ 3 ሚሊዮኑን ደግሞ ሌላ ነገር ወይ ሁለት ገዝቶ አንዱን በሚገዛበት ሁለት ይገዛና ሁለቱን ወደ ስራ ያሰማራዋል ማለት ነው። አሁን ላይ የገልባጭ ስራ የሲኖ ካሶኒ የተሳቢ ስራ በጣም ያዋጣል። በወር ለምሳሌ ገልባጭ 300 ሺህ ብር 280 ሺህ ብር እየተከራዩ ነው ያሉት። እንዲሁም ማሽንም ለመግዛት ለምታስቡ ሰዎች መረጃው ዛሬ ባልሰጣችሁም ሰሞኑን መረጃ ይኖረኛል፣ መውሰድ ትችላላችሁ። መረጃውን ግን በውስጥ ደውላችሁ አልሰጥም፣ እዚህ ጋር እለቅላችኋለሁ እኔ መረጃ ሲደርሰኝ ማለት ነው። ስለዚህ ሁለት ገልባጭ ገዝቶ በወር 300 ሺህ ብር ቢያስገባ በየወሩ 300 ሺህ ብር ቢያስገባ ሁለቱ 600 ሺህ ብር ያስገባለታል በወር ማለት ነው። ስለዚህ 3 ሚሊዮኑን በ5 ወር በ6 ወር ውስጥ በሁለቱ መኪና 3 ሚሊዮኑን ይመልሳል ማለት ነው። ስለዚህ ሌላ ሶስተኛ ገልባጭ መግዛት ይችላል ማለት ነው። ለሚያውቅ ሰው እንደዛ ነው የሚሰራው። ስለዚህ በየሶስት ወሩ ነው የገልባጭ ተመላሽ የሚኖረው ወይም ክፍያው ማለት ነው። ስለዚህ በ3 ወር አንዴ ይህን ያህል ነው ክፍያ ተብሎ ይወጣለታል ማለት ነው የቀረውን ብር።
እና ቤተሰቦች የምልላችሁ ነው፣ እነዚህን ስራ መስራት ለምትፈልጉ ሰዎች፣ ትንሽ ገንዘብ ያላችሁ፣ ስራው ላይ ያልገባችሁ፣ ፈራ ተባ እያላችሁ ያላችሁ ሰዎች ያዋጣል። By the way ይሄ ስራ ማለት ነው። እኔ ገንዘብ ቢኖረኝ አዋጪ ስራ ነው። ከምትከራዩ እጃችሁ ላይ ያለውን ብር በኪራይ ከምታወጡት ማለት ነው። ይሄን ከፍላችሁ በ30% ብትገዙ ለእናንተ ጥቅም አለው ብዬ አስባለሁ። ለዛ ነው ያው እንደ ምክር ቢጤ ነው ለጣል ማረግባችሁና ለዛ ነው ማስረዝመው ቪዲዮውን ማለት ነው። ማለት ያው ስራው ላይ ስላለው ይሄ ያዋጣል አያዋጣም የሚለውን በተወሰነ መልኩ ይገባኛል። ብዙዎች መኪና መሸጥ እንጂ ሌላ ነገር ማላቅ የሚመስላቸው ሰዎች ስላሉ ያው የተወሰነ የማውቀውን ነገር share ላርጋችሁ ብዬ ነው እንደዚህ የምለው ማለት ነው። ስለዚህ ሲኖ ገልባጭ በ30% cash እንዲሁም ሲኖ ካሶኒም ከነተሳቢው እንዲሁ በ30% አለ። በጣም በቃ የሚያዋጡ ስራዎች ናቸው። ሃይሱዚ ኦባማ አለ፣ ሰዎች ገዝተው መጠቀም ለሚፈልጉ ሰዎች ማለት ነው። ሲኖ ኤፌሰር አለ፣ ፉቶን አለ። የምትፈልጉትን ደውሉልኝ። ማርቲ ገበያ ሁሌም ለእናንተ ቅናሽና ተመራጭ የሆነውን ብቻ ነው ይመጥናችኋል የሚለውን ነው ይዤላችሁ የምወጣው። Comment እየተጻፈልኝ ያለ ትናንት ከትናንት ወዲያ የሰራሁት ቪዲዮ ላይ ያው አስተያየታችሁን እቀበላለሁኝ። በአስተያየታችሁ ዙሪያ ደግሞ አንዳንድ comment ኦችን በቪዲዮ ጀርባ በማንሳት፣ ከቪዲዮ በኋላ በማንሳት አንዳንድ አስተያየቶችን እሰጣለሁኝ። ለምሳሌ ዛሬ የማነሳው ምንም ንክኪ የለውም የምትዩ ጥያቄ አለኝ። ምን ማለት ነው? ግጭት ግልብጥ የለውም ማለት ምን ማለት ነው ያለኝ ሰው አለ በቪዲዮ ላይ ማለት ነው፣ ከዚህ በፊት በሰራሁት ላይ። እና እሱ ምን ማለት እንደሆነ ለዚህ ጥያቄ እመልሳለሁ ማለት ነው። ይሄ ጥያቄ ልክ ነው፣ የማያውቁ ሰዎች አሉ። ምንም ንክኪ የለውም ማለት ከዚህ በፊት አልወደቀም ወይም አልተጋጨም ማለት ነው፣ ወይም ጠርዝም የለበትም ማለት ነው። ሻንሲ ሞተር ሲባል ደግሞ ሻንሲ ብይድ እንዳይኖረው፣ ጨው እንዳይኖረው ማለት ነው። ሞተር ደግሞ ትንፋሽ ካለው ይፈልጋል። ለተወሰነ ጊዜ ብቻ ነው የሚያስጠቅመው፣ እድሜ የለውም ሞተሩ ማለት ነው። እነዚህ ነገሮች ናቸው። ያው እንዲቀል ነው ለቪዲዮ አጠር ለማለት፣ አንድ መኪና ላይ 3 ደቂቃና 4 ደቂቃ ባወራባችሁ ለእናንተም ችክ ይላችኋል። ስለዚህ ገረፍ ገረፍ አድርጌ አልፍና በውስጥ ስትመጡ ግን ሙሉ መረጃ እሰጣችኋለሁ። እኔ ጠይቄ ያገኘሁትን መረጃ ለእናንተ አስተላልፋለሁ ማለት ነው። ግን እዚህ ጋር ቢያንስ አንድ አምስት ወይ 10 መኪና ይዤ ብመጣ እያንዳንዱ ቢያንስ 2 ደቂቃ እንኳ ባወራበት 10 መኪና ቢይዝ 20 ደቂቃ ይሆናል። 20 ደቂቃ ደግሞ live ሆነ ማለት ነው። እንደዛ እንዳይሆን አጠር አጠር ያለ ለሰዎች በሚገባ መልኩ ፎቶውን እያሳየሁኝ መረጃ እሰጣለሁ ማለት ነው። ያልገባችሁ ጥያቄ ካለ አሁንም comment ላይ ማስቀመጣችሁን አትርሱ ማለት ነው። ምክንያቱም እኔ አስተያየታችሁን በደንብ አይቼ መልስ እሰጣችኋለሁኝ። በጣም አመሰግናለሁ። ከአጠገቤ ከጎን የሆናችሁ አይዞሽ፣ በርቺ፣ ጠንክሪ፣ ጎበዝ ነሽ ለምትሉኝ ለእኔ ትልቅ ጥንካሬ ነውና በጣም አመሰግናለሁኝ። ለዛሬ ይዤ የመጣሁት ይህን ይመስል ነበር። Like፣ subscribe፣ share መደረግ አይረሳ። እንዲሁም ቤተሰብ መሆናችሁን ሁሌ።